በአዲስ አበባ የውሃ ታሪፍ ላይ ጭማሪ ሊደረግ ነው። የአዲስ አበባ ከተማ አስተዳደር ለነዋሪዎች በሚያቀርበው ንጹህ የመጠጥ ውሃ ላይ የታሪፍ ማሻሻያ ሊደረግ ነው ተብሏል። የተዘጋጀው የታሪፍ ማሻሻያ ቀመር በከንቲባ ድሪባ ኩማ ለሚመራው ለአዲስ አበባ ከተማ የውሃና ፍሳሽ ባለስልጣን የስራ አመራር ቦርድ ቀርቧል። የታሪፍ ማሻሻያ ቀመሩን ስራ አመራር ቦርዱ ከተቀበለው ለአዲስ አበባ ከተማ አስተዳደር በማቅረብና እንዲጸድቅ በማድረግ በ2009 ዓ.ም ተግባራዊ ያደርጋል ተብሏል። የቀረበው የታሪፍ ማሻሻያ መጠን ግን አልታወቀም። ይህ የታሪፍ ማሻሻያ ቀመር ጸድቆ በ2009 ዓ.ም ተግባራዊ እንደሚደረግ ከወዲሁ ግምት ውስጥ በማስገባት የአዲስ አበባ ፋይናንስና ኢኮኖሚ ልማት ቢሮ በ2009 በጀት ዓመት ጀምሮ ለ3 ዓመታት ተግባራዊ ለማድረግ ባቀደው የመካከለኛ ዘመን የወጪ ማዕቀፍ በማካተት ተጨማሪ ገቢ እንደሚያገኝ ታሳቢ አድርጎ እቅዶችን ነድፏል። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ አቶ አወቀ ኃይለማርያም ከሪፖርተር ጋር ባደረጉት ቃለ ምልልስ የንጹህ ውሃ ማምረቻ ዋጋ እየጨመረ ቢመጣም መስሪያ ቤታቸው ግን በውሃ ታሪፍ ላይ ማሻሻያ ሳያደርግ መቆየቱን ተናግረዋል። 1 ሜትር ኪዩብ ውሃ ማለትም 1000 ሊትር ውሃ የምናመርተው ከ6 ብር በላይ ነው። ለህብረተሰቡ ግን የምናቀርበው በ3 ብር ሂሳብ ነው በማለት የተናገሩት አቶ አወቀ ለውሃ የአገልግሎት ክፍያ እየተከፈለ አይደለም ማለት ይቻላል ብለዋል። በአሁኑ ወቅት የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ከ10 ቢሊዮን ብር በላይ በሆነ በጀት መጠነ ሰፊ የውሃ ማመንጫ ፕሮጀክቶችን በማካሄድ ላይ ይገኛል። ባለስልጣኑ ለሚያካሄዳቸው ፕሮጀክቶች ፋይናንስ የሚያገኘው ከከተማው አስተዳደርና ከውጭ ከሚገኝ ብድር ነው። ባለስልጣኑ የራሱ ወጪዎች የሚሸፍነውም ሆነ የተበደረውን ብድር የሚከፍለው ከራሱ ገቢ ነው። ነገር ግን በአሁኑ ወቅት ገቢና ወጪው እየተመጣጠነ ባለመሆኑ ለአገልግሎት የሚያወጣውን ወጪ ማስተካከል አለበት። ይህ ካልሆነ ግን ግንባታዎችን ማካሄድ አስቸጋሪ ይሆናል በማለት አቶ አወቀ የባለስልጣኑን ቀጣይ እቅድ አስረድተዋል። ባለስልጣኑ ስራዎችን እያካሄደ የሚገኘው በድጎማ መሆኑን የሚናገሩት አቶ አወቀ በርካታ የውጭ ሀገር የፋይናንስ ድርጅቶች የብድር ጥያቄ ሲቀርብላቸው የሚያነሱት መሰረታዊ ጥያቄ በድጎማ እየሰራችሁ እንዴት ብድር መክፈል ትችላላችሁ የሚል ነው። እስካሁንም ብድር እያገኘን ያለው መንግስት ዋስትና እየወሰደ ነው ሲሉ አቶ አወቀ አስረድተዋል። የታሪፍ ማሻሻያ አሁንም ቢሆን ዝቅተኛ ገቢ ያለውን የህብረተሰብ ክፍል ታሳቢ ያደረገ ነው በማለት የሚናገሩት አቶ አወቀ ለህብረተሰብ በቂ ንጹህ ውሃ አቅርቦትም ሆነ የፍሳሽ ማንሳት አገልግሎት ለመስጠት የታሪፍ ማሻሻያ ማድረግ ትልቅ ድርሻ አለው ብለዋል። አቶ አወቀ በቀጣይ በታሪፍ ማሻሻያው ላይ ከህዝብ ጋር ውይይት እንደሚደረግና በአሁኑ ወቅት ግን ቀመሩ በቦርድ ታይቶ ውሳኔ እስከሚያገኝ ድረስ የሚጨመረውን የታሪፍ ምጣኔ ከመግለጽ ተቆጥበዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን በአሁኑ ወቅት በቀን ከ600 ሺህ ሜትር ኪዩብ በላይ ውሃ ያመርታል። ይህም 92% ሽፋን ላይ እንደደረሰ ያመለክታል ተብሏል። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።